ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም በሌላና በአዲስ ፊልም ተመልሰን መጥተናል። ዛሬ አብረን ልናይ የወደድነው ፊልም Some Like It Rare የሚል በ2021 የተሰራን ምርጥ ፊልም ይሆናል። ትወዱታላችሁ ብዬ አስባለሁ። ይመቻችሁ። ፊልሙ ሲጀምር ቪንሰንት እና ሶኒ የተባሉ ባለትዳሮችን ያሳየናል። እነዚህ ባልና ሚስቶች የሚተዳደሩት በስጋ መሸጥ ስራ ዘርፍ ላይ ነው። ከሆነ ጊዜ በኋላ እነዚህ ሰዎች በጣም ኪሳራ እያጋጠማቸው ነው። በዚህ ነገር በጣም ያዝናሉ። አንድ ቀን በስራ ላይ ያሉ ጭንብል የለበሱ ዱርዬዎች ወደ ሱቃቸው ይመጡና ሱቃቸው ላይ ጥቃት ያደርሳሉ። እቃዎችን እየሰባበሩ መስታወቶች ላይ ይጽፋሉ። እነዚህ ሰዎች ከማምለጣቸው በፊት ቪንሰንት እየሮጠ ይወጣና አንዱን ሰውዬ ይይዘዋል። መሬት ላይም ካስወደቀው በኋላ ከላዩ ላይ ጭንብሉን ለማስወለቅ ይታገላል። ልክ ከሰውየው ላይ ጭንብሉን እንዳወለቀ ጓደኞቹ ይመጡና ሰውየውን ያስጥሉታል። ከዚያም በኋላ ቪንሰንት እና ሶፊ ጎረቤታቸው ጋር ለምሳ ግብዣ ይጠራሉ። ጎረቤቶቻቸውም በስጋ መሸጥ ዘርፍ ላይ ነው የሚተዳደሩት። ነገር ግን እነሱ በጣም አትራፊ ሲሆኑ በጣም ብዙ ቅርንጫፎችንም አላቸው። ይሄ ጎረቤታቸው ማርክ የተባለው ሰውዬ በጣም ባለሀብት እየሆኑ እንዳለና አሁንም ሌላ አዲስ ቅርንጫፍ ሊከፍቱ እንደሆነ ያወራል። ቪንሰንት እና ሶፊ ለራሳቸው ትልቅ ኪሳራ ላይ ናቸውና በሰውየው ወሬ ይበሳጫሉ። ከዚያም ወጥተው ወደ ቤት እየሄዱ እያለ ሚስቱ በዚህ ከቀጠሉ ኑሯቸው ላይ ችግር ስለሚፈጠር መፋታት እንደምትፈልግ ትነግረዋለች። ቪንሰንት በሰማው ነገር ተናደደ። በዚሁ ሰዓት አንድ ሰውዬ በሳይክል እየሄደ ከጎናቸው ያያሉ። ይሄ ሰውዬ ከዚህ በፊት ሱቃቸው ላይ ጥቃት ሊያደርስ የነበረው ሰውዬ እንደሆነ ቪንሰንት ይረዳል። መኪናውንም ያቆምና በፍጥነት ወደ ኋላ እየነዳ ሰውየውን ይገጨዋል። ከመኪናው ወርደው ሰውየውን ሲያዩት ሰውየው ሕይወቱ አልፏል። ሚስቱ ሕይወታቸው ላይ ከመጣው ድህነት አንጻር እንፋታ እስከ ማለት ደረጃ ደርሳ እያለ አሁን ደግሞ ቪንሰንት በገጨው ሰውዬ ምክንያት አብረው እስር ቤት ሊገቡ ነው። በጣም እየተናደደች ትጮህበታለች። ይህንን ነገር ፖሊስ እንዳይደርስበት ሬሳውን አንስተው ወደ ቤት ይዘውት ሄዱ። ይህንን ሬሳ ቆፍሮ መቅበር ፖሊሶች ፍንጭ እንዲያገኙ ምልክት መስጠት ይሆናል። ስለዚህም ቪንሰንት ራሱ ስጋ በላች እንደመሆኑ መጠን የሬሳውን ስጋ ቆራርጦ ሊጥለው ያስባል። ስጋውንም መቆራረጥ ጀመረ። በድንገት እየቆራረጠ እያለ ትንሽዬ ስጋ መሬት ላይ ተቆርጦ ሲወድቅ ውሻው ሮጦ ሄዶ ይበላዋል። ቪንሰንት በነገሩ እየተገረመ በድጋሚ ቆርጦ ሲሰጠው አሁንም ውሻው ይበላል። ጠዋት ላይ ቪንሰንት አረፋፍዶ ከእንቅልፉ ይነሳል። ወደ ሱቁ ሲሄድ ሚስቱ በጣም ብዙ ስጋዎችን እየሸጠች ያያል። ስጋውን መቼ ሄዳ ገዝታ እንደመጣች ሲጠይቃትም እሷ ግን ማታ አንተ ገዝተህ የመጣኸው ነው ትለዋለች። በዚሁ ሰዓት አንድ ደንበኛቸው ትመጣና ጠዋት ገዝታ የሄደችው ስጋ በጣም እንደሚጣፍጥና ወዲያው በልተውት ስለጨረሱት ለምሳ ሌላ ልትገዛ እንደመጣች ነገረቻቸው። እንዲሁም ቪንሰንትን እስከ ዛሬ እንደዚህ አይነት የሚጣፍጥ ስጋ እንዳላመጣና ይህንን ከየት እንዳገኘ ትጠይቀዋለች። እሱም ይቀጥልና አዲስ ከተከፈተ የእርድ ቦታ እንደሆነ ይነግራታል። በዚህ ሰዓት ሚስቱ ደግሞ እየቀመሰችው በጣም ይጣፍጣል፣ ካሁን በኋላ ሁሌ ከዛ ብቻ ግዛና ና ትለዋለች። ደንበኛዋ ስጋውን ገዝታ ወደ ቤቷ ስትሄድ ቪንሰንት ለሚስቱ ሲያወራ የነበረው ነገር ውሸት እንደሆነና የሸጠችው ስጋ ትላንት የገደሉት ሰውዬ እንደሆነ ነገራት። ሚስቱ በጣም ደነገጠች። መሸጧ ብቻ ሳይሆን ከሱም አልፎ ለራሷም ስትበላ እንደነበር ነገረችው። በወሬያቸው መሃል አሁንም ሌላ ደንበኛ ይመጣና ተጠቁሞ እንደመጣ ነግሯቸው በጣም ጥሩ ስጋ ነው ስለተባለ ለሙከራ ሊወስድ እንደመጣ ይነግራቸዋል። ከሰዓታቶች በኋላ ደንበኞቻቸው እንደ ጎርፍ እየበዙ መጡ። በድንገት አንድም ፖሊስ ወደዛ መጣ። ነገር ግን ለሌላ ነገር ሳይሆን እሱም ስጋ ለመግዛት ነበር የመጣውና ስጋውን ገዝቶ ይወጣል። ማታ ላይ እንደዚህ ደንበኛ ሊያበዛልን የቻለው ምን አይነት ስጋ ቢሆን ነው ብለው እነሱም ስጋውን ለመቅመስ ጠብሶ ይበሉታል። በነጋታው ጠዋት ላይ ክሎሂና ሉቃስ የተባሉ ሰዎች እነ ቪንሰንት የድሮ ጓደኞቻቸው ስለሆኑ እነሱን ለመጠየቅ ወደ እነሱ ቤት ሄዱ። የቀረበላቸውን ቁርስ ክሎሂ ብትበላም ሉቃስ ግን እኔ ስጋ አልበላም በማለት ሲተው ነገሩ የታወቀባቸው መስሏቸው ደነገጡ። ምንሄድበት ቦታ አለን ይሉና ጓደኞቻቸውን ወደ ቤት እንዲሄዱ ይሸኟቸዋል። ቪንሰንትና ሶፊ ወደ አንድ ቡና ቤት በመሄድ ቡና እየጠጡ ሰዎችን ይፈልጋሉ። የሆነ የሚፈልጉት ሰው አለ። ደንደን ያለ ሰውነት ያለው ሰው ሲያዩ ይሄ ይሆናል አይሆንም እያሉ ያወራሉ። በድንገት የካፌው ሼፍ ወደ ውጭ ሲወጣ በጣም ግዙፍ ሰውዬ ነው። ሰውየውን ባዩ ሰዓት ይሄ በትክክል የሚሆን ነው አሉ። እስኪመሽም ጠበቁና ሰውየው ስራውን ጨርሶ ወደ ቤት መሄድ ሲጀምር ሰውየውን ለመግደል ቢላቸውን ያወጣሉ። ይህን የሰው ስጋ የመሸጥ ነገር መደበኛ ስራቸው ሊያደርጉት ነው። ቪንሰንት ቢላውን አውጥቶ ሰውየውን ለመግደል እየሮጠ ሄድና ነገር ግን ሳይገለው ይፈራና ትቶት ይመለሳል። በጣም እንደሚያስፈራ ለሚስቱ ቢነግራትም ሚስቱ ግን ሕይወታችንን ወደፊት ለመምራት ግዴታ ማድረግ ያለብን ነገር ነው እያለች በግድ ታሳምነዋለች። ከዚህም በኋላ ምንም ላለመፍራት ቃል ይገባል። በነጋታው ጠዋት ሱቃችን በአዲስ መልኩ ስራ ጀምሯል የሚል በራሪ ወረቀት ለሰዎች ማደል ጀመሩ። ጆሹዋ የሚባል ሰውዬ ይመጣና ሱቃቸውን በጣም እንደወደደው ይነግራቸዋል። እንዲሁም ከእነሱ ጋር የኮንትራት ስራ ለመስራት እንደሚፈልግ ይነግራቸውና በኋላ ላይ ይቀጣጠራሉ። የቀጠሯቸው ሰዓት ይደርስና ወደ ቦታው ይሄዳሉ።
ቪንሰንትና ሚስቱ ሰውየውን ለመግደል ነው ያሰቡት። ከመኪናው ወርደውም ሰውየውን ማናገር ሲጀምሩ ሌሎች ጓደኞችንም አስከትሎ ነበር የመጣው። ነገሩ እንዳሰቡት አልሆነምና ይህንንም ትተውት ይሄዳሉ። ምሽት ላይ ባለፈው የነ ቪንሰንትን ሱቅ ያወደሙት ሌቦች ዛሬ ደግሞ የነ ማርክ ሱቅ በመሄድ ሱቁን ያወድማሉ። በጣም ብዙ እቃዎችን ከሰባበሩ በኋላ ከዛ አካባቢ ይጠፋሉ። እነ ቪንሰንት እራት ሊበሉ ወደ አንድ ካፌ ሄደዋል። አሁንም አንድ የሚገሉትን ሰው እየፈለጉ ነው። ከአወራሩ የካፌው ሼፍ ሚስት እንደሌለው አወቁ። ሶፊም ሰውየውን አማላ ከሰውየው ጋር ለመግባባት ትሞክራለች። ቪንሰንት ወንድሟ እንደሆነ ነገር ትነግረውና ሰውየውን ወደ ቤታቸው ይዛው ትመጣለች። ሰውየው ከመኝታ ክፍል እየወጣ ከሶፊ ጋር ግንኙነት እንደፈጸሙ ለቪንሰንት ይነግረዋል። የነ ቪንሰንት ሀሳብ መጀመሪያም ሰውየውን መግደል ነው። ቪንሰንት ይህን በሰማ ሰዓት ንዴቱ ከአቅሙ በላይ ሆነና ወዲያው ሰውየውን ይገለዋል። የሰውየውንም ሬሳ ወደ ኩሽና ያስገቡና ለመሸጥ እንዲመቻቸው ስጋውን ይቆራርጡታል። በነጋታው ጠዋት ላይ እነ ቪንሰንት ስልክ ይደወልላቸዋል። እነ ማርክ ሱቃቸው ከጥቅም ውጪ እንደሆነ ነገሯቸው። እነ ቪንሰንትም ወደ እነ ማርክ ሱቅ በመሄድ የተፈጠረውን ነገር ያያሉ። ጓደኞቻቸውንም ያጽናኗሉ። አሁን የነ ቪንሰንት ገበያ በእጥፍ ጨመረ። ምክንያቱም የነ ማርክ ሱቅ ስለወደመ ስራ እየሰራ አይደለም። ከስራ በኋላ ደንበኞቻቸው በመብዛታቸው ደስተኛ ሆነው ውጪ ላይ ቁጭ ብለው ያወራሉ። በድንገት አንዲት ሴት ሳይክል እየነዳች ወደ እነሱ መጣች። ሴትይቷ በጣም ወፍራም እንደሆነች ሲያዩ እሷንም ለመግደል ያስባሉ። ምንም ጊዜ ሳያጠፉ እሷን ለመግደል ያባሯታል። ልጅቷ በጣም መሮጥ ስለማትችል የሆነ ቦታ ላይ ሄዳ ስትወድቅ በፍጥነት ሄደው ይገሏታል። በነጋታው ጠዋት እነ ቪንሰንት በተራቸው እነ ማርክን ቤታቸው ጠሯቸው። አሁን ደግሞ እነሱ በተራቸው ደንበኞቻቸው በጣም እየበዙ ስለሆነ ሌላ ቅርንጫፍ ሊከፍቱ እንደሆነ ነገሯቸው። ከዚህ በፊት እነ ማርክ እንደዚህ አይነት ወሬ ሲያወሩ እነ ቪንሰንት በጣም ይናደዱ ነበር። ስለዚህም ይህንን እልህ ለመወጣት ቪንሰንት በጣም መጎረር ጀመረ። የማርክ ደንበኞች እንዳለ ጎርፈው ወደ እሱ እንደመጡና ካሁን በኋላ እሱ ምንም አይነት ሱቅ ቢከፍት ምንም አይነት ትርፍ እንደማያገኝ ሲነግረው ማርክ ይናደድና ተነስቶ ይመታዋል። በሁለቱ መሃል ጥል ይፈጠራል። እየተደባደቡም ወደ ውሃ ገንዳ ውስጥ ወደቁ። በዚህ ሰዓት ቪንሰንት የማርክን ጆሮ በኃይለኛው ነከሰው። ያሉበት ቦታም ለድብድብ አይመችምና ድብድባቸውን ያቋርጣሉ። ድብድባቸው በሚቆምበት ሰዓት ቪንሰንት የማርክን ጆሮ በሚነክስበት ሰዓት የደማውን ደም እያጣጣመ ይልሳል። ማርክና ሚስቱ ባዩት ነገር በጣም ደነገጡ። አንድ ቀን ቪንሰንት እና ሶፊ የሙዚቃ ድግስ ወደ ተዘጋጀበት ቦታ ሄዱ። በዚያም ቦታ ላይ ከጓደኞቻቸው ጋር ይገጣጠማሉ። ጓደኞቻቸው ግን መጥፎ ዜናን ነበር ለነ ቪንሰንት ይዞላቸው የመጡት። የእነሱ ሱቅ አንድ ሳምንት በማይሞላ ጊዜ ውስጥ በጣም ብዙ ደንበኞችን ከማፍራታቸው የተነሳ የነገሩን ምንጭ ለማጣራት ከእነሱ የገዙትን ስጋ ለማስመርመር ወደ ላብራቶሪ እንደወሰዱት ነገሯቸው። አሁን ላይ ስጋው የምን እንደሆነ ማጣራት ባይችሉም የከብቶች እንዳልሆነ ግን እንዳወቁባቸው ነገሯቸው። ይህንን ነገር ግልጽ አርግተው ይፋ የማያወጡ ከሆነ ግን ለፖሊስ ማሳወቃቸውን እንደማይተዉና እያደረጉ ያሉት ነገር ለሕዝብ ጤና ጠንቅ ሊሆን እንደሚችልም ነገሯቸው። ይሄ ሁሉ ነገር እየተጯጯሁ በሚያወሩበት ሰዓት እዛ ጋ ያሉት ሰዎች ነገሩን እየሰሙ ነበር። እነ ቪንሰንትም ከሙዚቃው ድግስ ወጥተው ወደ ቤት ሊሄዱ ሲሉ ከርቀት አንዲት ሴትዮ ያያሉ። ሴትይቷ ትንሽ ሰውነት ያላት ስለነበረ እሷን ለመግደል ሀሳብ ያመጡና ከመኪና ውስጥም ወርደው እየሮጡ ሴትይቷን ማባረር ይጀምራሉ። ማታ ላይ የገደሏትን ሴትዮ እንደተለመደው ስጋዋን እየቆራረጡ ነው። በዚህ ሰዓት አንድ ጌንዳርም የተባለ ፖሊስ ወደ እነሱ ቤት መጣ። ቪንሰንት ለዛሬ ስጋ እንዳለቀና ከዚህ ሰዓት በኋላ ሱቃቸው እንደማይሰራ ነገረው። በወሬ መሃል ሰውየው ቪንሰንትን ገፍቶት ወደ ውስጥ ይገባል። ቪንሰንትም ይቀጥልና ይህንን ለማድረግ መብት እንደሌለው እየነገረ ያስፈራረዋል። ፖሊሱ ወደ ውስጥ መግባት ቢፈልግም ነገር ግን እውነትም መብት የለውም። ይሄ ነገር ደግሞ ሊያስከስሰው ይችላልና እየተናደደም ቢሆን አውቆ ፈገግታን እያሳየ ትቶት ይወጣል። ቪንሰንትና ሶፊ አሁን በጣም ተጨንቀዋል። ምክንያቱም ይሄ ነገር በዚህ ከቀጠለ መያዛቸው የማይቀር ነገር ነው። ከዚህ በኋላ ምን ማድረግ እንዳለባቸው እየተነጋገሩ ያለ በራቸው ድጋሚ ይንኳኳል። ሄደው ሲከፍቱ ጓደኛቸው ሉቃስ ነው። ወደ ውስጥም ከገቡ በኋላ ሉቃስ ቀን ስለተናገራቸው ንግግር ይቅርታ ይጠይቃቸዋል። በዚህ ሰዓት እነዚህ ባልና ሚስቶች ሉቃስ የሆነ ነገር እየዋሻቸው እንዳለ አስበዋል። ሶፊ ለቪንሰንት በምልክት ሉቃስን እንዲገለው ትነግረዋለች። ቪንሰንት በነገሩ ግራ ሲጋባ ሉቃስ በመሃል ተነስቶ ስለመሸ ወደ ቤት ልሂድ ብሎ ከቤት ይወጣል። በነጋታው ጠዋት እንደተለመደው የነ ቪንሰንት ሱቅ በወረፋ ተጨናንቋል። ቪንሰንት ብዙ ሰዎችን ካስተናገደ በኋላ ያዘጋጁት የሰው ስጋ ያልቅባቸዋል። ለሱ ስጋ የሚያቀርበው ሰውዬ ዛሬ ስራ እንደማይገባና ከዚህ በላይ ስጋ እንደሌለ እየነገራቸው ወደ ቤት ይሸኛቸዋል። ሰዎቹም ከሱቁ ሲሄዱ ቪንሰንት ትንሽ ንፋስ ለመውሰድ ወደ ውጭ ይወጣል። ሶፊ ደግሞ ሱቁን ማጽዳት ትጀምራለች። በዚህ ሰዓት ከዚህ በፊት መንገድ ላይ አግኝቷቸው አብረን እንስራ ያላቸው ሰውዬ ጓደኞቹን አስከትሎ ወደ ሱቁ መጣ። ሰውየው ሶፊን ምነው ዛሬ ስራ በጊዜ አቆማችሁ? ብዙ ሰው አልገደላችሁም እንዲህ ይላታል። ሶፊ በነገሩ ደነገጠች። ማታ ላይ ቪንሰንት ከሄደበት ወደ ሱቅ ሲመለስ የሱቁ መብራቶች ጠፍተው በሩ በስነ ስርዓት አልተዘጋም።
የሆነ ችግር እንደተፈጠረ ያስተውልና ወደ መኪናቸው ሲሄድ መኪናቸውም እዛ ጋር ቆሟል። ሶፊ ላይ የሆነ ችግር እንደደረሰባት አሰበ። ሰዎቹ የሱቃቸው የስጋ መደርደሪያ ክፍል ውስጥ ሶፊን አስገብተዋት ነገሩን እንድትናገር ሶፊን ለማወጣጣት እየሞከሩ ነው። ቪንሰንት የሆነ ችግር እንዳለ ስለገባው ውሻውን ይዞ ወደ ውስጠኛው ክፍል ሄደ። ወዲያው ውሻውን ይለቅባቸዋል። ውሻው አንደኛዋን ልጅ ሲነክሳት፣ ቪንሰንት ደግሞ ከሰውየው ጋር ድብድብ ይጀምርና ሰውየውን ይወገዋል። ሶፊም ከታሰረችበት ትፈታና ሰውየውን እዛ ጋር ባገኘችው ጩቤ ወርውራ ትወገዋለች። ሰውየው ወዲያው ይሞታል። በዚህ ሰዓት ያላስተዋሉት አንድ ነገር ከነሱ ጋር የነበረችው ልጅ አመልጣ ወደ ውጭ ወጥታለች። ያመለጠችው ልጅ ነገሩን ለፖሊስ ትናገርና ቪንሰንትና ሶፊ ፍርድ ቤት ይቀርባሉ። ለካ እነሱ አላወቁም እንጂ ብዙ ምርመራዎች ሲካሄድባቸው ነበር። ባለፈው እነሱ ቤት የመጣው ፖሊስ በጣም ብዙ ምርመራዎችን አካሂዷል። እንዲሁም ከነ ሉቃስ ብዙ መረጃዎችን አግኝቷል። ዛሬ ደግሞ የተፈጠረው ነገር ሙሉ ለሙሉ እንዲታወቅ ያደርጋል። በዚህ ምክንያት ቪንሰንትና ሶፊ የእድሜ ልክ እስራት ተፈርዶባቸው ፊልሙ ይጠናቀቃል። ተመልካቾች፣ ፊልሙን እንደወደዳችሁ ተስፋ አደርጋለሁ። ያላችሁን ሀሳብና አስተያየት በ comment ላይ አስቀምጡልኝ። ይህንን ቻናል ለማገዝ ቻናላችንን subscribe አድርጉ። ይህንን ቪዲዮም like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም።